ይላል እኮ ማለት።
አንቺ እንደዛ ማለታችማ already እነሱም እኮ evangelical ተብለው ተጠርተው ከእናንተ ጋር አንድ ሆነው ነው። Okay፣ አሁን እኔ እነሱ እንደዛ ብለሽ መፍረጃችን anyways፣ ምክንያቱም አንቺን ራሱ አሁን እኛ ያው እንደው በክርስቶስ አምናለሁ ስትይ አታምኝም ብለን አንፈረጅሽም ነው anyways። እና አሁን እሱን እርሺውና anyways በፕሮቴስታንት church ውስጥ ግን ያመነ ሰው ኃጢአትን አይሰራም ይባላል ወይ አይባልም? ለምሳሌ እናንተ church ውስጥ ያሉ ፓስተሮች፣ prophet ኦች ነውርን ሰርቶ ያውቃሉ። ትክክለኛ የዛን ያክል ደግሞ እውነተኛ እውነተኛ መንገድ ተከትሎ የሚያገለግሉ ሰዎች አሉ። ለምሳሌ ነይ ጸሎት ቤት ውስጥ ጸሎት ይደረግልሽ ብሎ የ room ምንድነው የ guest house ጸሎት እናደርግልሻለን ብለው አንዲት ሴት ያስረገዘ አገልጋይ አለ። መታኛ ጋር ገንዘብ ስናሰባስብለት ነበር። ኦርቶዶክሲያን ታስታውሳላችሁ። አሁን ይሄ ሰው ለምሳሌ ራሱን ነው የሚወክለው፣ ቤተ እምነቱን አይደለም። እነሱ ለሰሩት ነውር አንቺ ለቤተ እምነትሽ መቆርቆርሽን እረዳሻለሁ። ያ ሰው ግን ስህተትን የሰራው በክርስቶስ ኢየሱስ አምኖ ነው ወይ? አዎ አምኖ ነው፣ አምኖ ነው። በክርስቶስ ኢየሱስ እያመነ ነው እንዲህ አይነት ተልካሻና አስነዋሪ ስራን የሰራ። አንዲት ሴት ላይ okay አገባሻለሁ በሚል የውሸት ተልካሻ ምክንያት፣ room ውስጥ ጸሎት አደርግልሻለሁ በሚል ተልካሻ ምክንያት አስረግዞ ልጅ ከወለደች በኋላ አላቅሽም፣ ከእሷ ጋር ምንም አይነት ነገር አላደረኩም ብሎ ከዛ በኋላ መረጃዎች ሲወጡበት ያመነውን፣ ከዛ በኋላ ይህ ሰው መረጃ ከወጣበት በኋላ ነው እንጂ ሊክድ የነበረ ሰው ነው። ይሄ ሰው እንዲህ አይነትን ስራ የሰራው በክርስቶስ ኢየሱስ ሳያምን ቀርቶ ነው ወይ አይደለም? በክርስቶስ ኢየሱስ አምኖ ነው። እናንተው church የሚያገለግል ሰው እኮ ነው። ለምሳሌ ጆሹዋ BBC documentary ሰርቶበታል። ገብተሽ ራሱ ነቢይ ብሎ የሚጠራው ሰው ጆሹዋ ከ114 ሴቶች በላይ ጾታዊ ትንኮሳን አድርሷል። BBC documentary ላይ ቀርበዋል። እነዛ ሴቶች በአጠቃላይ ጾታዊ ትንኮሳን ያደረሰው ሰው፣ እያስጨነቀ እያስገደደ አብሯቸው ግብረ ስጋ ግንኙነት ያደረገው ይህ ግለሰብ በክርስቶስ ኢየሱስ የማያምን ሰው ነው ወይ? እንደዛ ማለት ዘበት ነው። ምክንያቱም እያንዳንዳቸው ኢትዮጵያ ውስጥ ያሉት prophet ኦች በአጠቃላይ ሄደው እየተቀቡ ያሉት ከሱ ነበረ። ከማያምን ሰው ቅባትን ተቀብቷል ማለት ደግሞ እጅግ በጣም የሚያስቅ ዘበት ነው የሚሆነው። ሰው በአጭሩ ትልቁ ሁላችንም የሚገዛው እውነት ምንድን ነው? ኦርቶዶክስ ቄስም ቢሆን ነውርን ቢሰራ ኃጢአትን ቢሰራ የዘላለም ሕይወትን ያገኛል አያገኝም? Okay፣ ምን አልሽ?
Okay፣ በመካከል ተቋርጠ ነበረ፣ ግን ፈለገ ከጨረስክ ማለት ነው አንድ ነኝ ጥያቄ እንጠይቃለኝ እዚህ ላይ።
ጠይቂ።
ሐዋርያ ስራ 13:38 እስከ 39 ያለው፣ እንግዲህ ወንድሞች ሆይ፣ በእርሱ በኩል የኃጢአት ስርየት እንዲነገርላችሁ በሙሴ ሕግ ትጸድቁ ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን።
ስለ ሕግ ስራ ስለ ሕግ ስራ ስለ ሕግ ስራ አይደለም። የሙሴ ሕግ ማለት የሕግ ስራ ማለት ነው። እሺ ቤዛ፣ የሕግ ስራ ደግሞ ማለት አዎ፣ no, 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 no፣ ስራ ማለት ይኸውልሽ፣ መልካም ስራ ማለት እና የህግ ስራ ማለት ይለያያል።
ስራ ስራ ነው።
ትልቁ ችግር እዛ ጋር ነው። ቤዚ፣ እነሱን ሀሳቦች በአጠቃላይ እኔ ተረጋግተሽ ብትረጃቸው ደስ ይለኛል። ለምሳሌ የህግ ስራ የሙሴ ህግ ተብሎ የተገለጡ ናቸው። የህግ ስራ አለ። ለምሳሌ ከህግ ስራዎች ውስጥ አንዱ ምንድን ነው? ለምሳሌ okay፣ የህግ ስራ ተብሎ ለምሳሌ እጅን ታጥቦ መብላት በራሱ አይሁድ ዘንድ፣ please እባክሽን አዳምጪኛ። የህግ ስራ ታውቂያለሽ ወይስ አታውቂም ቤዛ?
Yes፣ የህግ ስራ ማለት በአስርቱ ትእዛዛቶች ማለት ነው።
የአስሩ ትእዛዛት ብቻ አይደለም የህግ ስራ። ሌላስ የህግ ስራ ታውቂያለሽ ወይስ አታውቂም?
የሙሴ ህግን አስርቱ ትእዛዛትን አውቃለሁ maybe።
የህግ ስራ ታውቂያለሽ ወይስ አታውቂም ቤዛ? ሌላ የህግ ስራ ተብሎ የሚጠቀሱ ነገሮችን አታውቂም?
ሌላ አላውቅም። እነዚህን አውቃለሁ።
እሱ ነው ትልቁ ችግር። ስለዚህ በመጀመሪያ ምን ታደርጊያለሽ መሰለሽ? ህብረት የምታደርጊበት church ትሄጂ እና አሁን ከዚህ በኋላ እኔ ጨርሻለሁ። እሺ፣ ህብረት የምታደርጊበት church ትሄጂ እና እኛ ፕሮቴስታንቶች ሰዎች በማመን ብቻ የዘላለም ህይወትን ያገኛሉ ብለን እናምናለን። አዎ እናምናለን ይሉሻል አገልጋዮቹ። ከዛ በኋላ አንቺ ምን ታደርጊያለሽ? ከኦርቶዶክሳውያን ጋር ደግሞ አንዳንድ ነጥቦችን አንስቼ ሳወራ እንዲህ እንዲህ የሚል ነጥብን አንስተው እንደውም በቃል ደረጃ አሳምነውኛል። አዎ ይወገዳል የሚለውን ሀሳብ እኔም ተቀብያለሁ። መጽሐፍ ቅዱሱ ስለሚል ሲጠይቁኝ አዎ በክርስቶስ ኢየሱስ አምኖ መልካም ፍሬን የማያፈራ ይወገዳል ብያለሁ። So በክርስቶስ ኢየሱስ አምኖ መልካም ፍሬን የማያፈራ ይወገዳል ከተባለ ለምንድን ነው ማመኑ ብቻውን የዘላለም ሕይወት ያሰጠዋል የሚል መጽሐፍ ቅዱስ ላይ ያልተጻፈን ሀሳብ ገንዘብ ያደረግነው የያዝነው የሚለውን ጥያቄ ጠይቀሽ በማስረጃ ይዘሽልን ትመጪያለሽ። ሁለተኛ ደግሞ የምታነሺው ሀሳብ ምንድን ነው? በመልካም ፍሬና የህግ ስራ ወይም ደግሞ የመልካም ስራና የህግ ስራ ተብሎ የሚጠቀሱ ነገሮች ምንድን ነው ልዩነታቸው? የህግ ስራ ምንድን ናቸው? መልካም ስራ ምንድን ናቸው የሚለውንም ጥያቄ ጠይቀሽ ይዘሽልን ትመጫለሽ ማለት ነው። እንደዛ ካልሆነ ነገሮች ይበልጥ ስለማትረጃቸው። እሺ።
የህግ ስራ እነዚህ የመንፈስ ፍሬ የምንላቸው እና የስጋ ፍሬ የምንላቸው አሉ። ለምሳሌ ፍቅር።
Please ጠይቀሽ ምንም ነገር እንዳታብራሪ። አንቺ ጋር በጣም ብዙ የሚቀሩ ነገሮች ስላሉ በቁም ነገር እኔ አሁን አንቺን በሌላ አይነት መንገድ ተረድቼሽ ሳይሆን እህቴ ቤዚ please አዳምጪኝ። ስለ እውነት በጣም ብዙ የሚቀሩሽ ነገሮች አሉ። መጽሐፍ ቅዱስን በምላት አልተረዳሽውም። መጽሐፍ ቅዱስን በሚገባ እያብራራሽ አይደለም። Okay፣ አንድ የተሰበከልሽ ነገር አለ፣ የያሻቸው ጥቅሶች አሉ። እነዛን ጥቅሶች ግን ጠቅሶ በራስ ትርጉም ማብራራት ማለት ግን የመጽሐፍ ቅዱስ መረዳት እኩል አታውሪ እንጂ።
ከመጽሐፍ ቅዱስ ውጭ ማለት ነው። ማንም ሰው ነግሮኝ አይደለም።
ኧረ እባክሽን ከእኔ እኩል አታውሪ please ቤዛ። እስካሁን እኮ እንደዚህ አይነት ባህሪ አላሳየሽም ነበረ። አሁን ከየት አመጣሽ እንደዚህ አይነት ባህሪ? እንዲህ አይነት ባህሪ ከየት አመጣሽ እህቴ? ለምን አትረጋጊም? Please እንደዚህ አይነት ባህሪ አታሳይ። Okay, anyways ጠይቀሽ አሁን ሁለት በጌታ በኢየሱስ ቤዚ እህቴ ጠይቀሽ ነይ። እሺ፣ ጠይቀሽ ስትመጪ እድል እሰጥሻለሁ። በቃ በአጭሩ መጽሐፍ ቅዱስን በሚገባ የተረዳሽ ሰው ስላልሆንሽ ለአንቺ እድል መስጠት በራሱ ጥፋት ነው። ለምን መሰለሽ? ማታውቂያቸውን ነገሮች አብራሪ ብዬ እድል ብሰጥሽ አላቃችሁ ብላ ለማለት ማትዋጥጩ ግድግዳ የለም፣ ማትዋጥጩ መሬት የለም። ስለዚህ no፣ እኔማ አንዴ ለምን አስረዳሻለሁ? I'm not Protestant። የፕሮቴስታንትን ትምህርት ፕሮቴስታንት ከሆነ ሰው
ስትል ምንድን ነው? ስራዎች ስትል ምንድን ነው? እስኪ
ቤዚ mic ሽን mute አድርጊ please፣ የኔ ተወዳጅ mic ሽን mute አድርጊ እስቲ አዳምጪኝ፣ ወይ mic ሽን mute ሳታደርጊው አዳምጪኝ፣ በደንብ አዳምጪኝ። እሺ፣ ሁላችሁም ሲከስር አንድ ጊዜ shame ነው እያላችሁ ጻፉ። ለምንድን ነው shame?
በፍጹም አይደለም። እኔ
ቤዚ ችግር የለውም አዳምጪኝ please፣ please አዳምጪኛ። ቆይ እንደማመጥ።
አልሰማኝም፣ አልሰማኝ። እኔ
አዳምጪኝ። ፈለገዬ ለፓፓዬ ነው ይሄ፣ ለፓፓዬ ነው። ይሄን አታስገቢያት። አዳምጪኝ እሺ በደንብ። መጽሐፍ ቅዱስ ላይ የነገረ ድነትን ትምህርት ቅድም 4 ሰዓት ከምናምን የጀመርን ከአንቺ ጋር ስናወራ ነበረ። መጽሐፍ ቅዱስ ላይ የተቀመጠ የነገረ ድነት ትምህርት ምንድን ነው? ግልጽ በሆነ ሀሳብ ስናወራበት ነበረ። Okay, so ምን ማለት ነው salvation፣ initial salvation ምን ማለት ነው? እያንዳንዱ ነገር አንስተን በደንብ አድርገን ስናወራ ነበረ። በጣም ብዙ በሳል የሆኑ የመጽሐፍ ቅዱስ ሀሳቦችን ስንሰጥሽ ነበረ እህታችን ቤዛ። እነዛን ሁሉ የመጽሐፍ ቅዱስ ሀሳቦች ግን በሚገባ ያልተረዳሽው ለምንድን ነው መሰለሽ? በቂ የሆነ የመጽሐፍ ቅዱስ
በቃ እንደዚያ ከሆነ እወርዳለሁ።
አዎ፣ ጠይቀሽ ትመጫለሽ።
በደንብ ነው መጽሐፍ ቅዱስ
ሲቀጥል ቆይ ከኔ እኩል አታውሪ፣ ቆይ ከኔ እኩል አታውሪ።
አልመጣም። ረግጦ
ከየት አመጣሽው እንደዚህ አይነት ባህሪ? እስካሁን ፕሌቶኒክ story አልነበር እንዴ? ተረጋጊ እንጂ እህቴ። አሁን እኔን ደግሞ ፕሮቴስታንት አይደለም እባክሽ አዳምጪኝ። ይሄ ነው ነፃነት ስሰጥ እኔ የማይቆነጠጥ ልጅ ሲቆጡት ያለቅሳል የሚባለው እውነት ነው። አየሽ mute እያደረኩኝ ዝም በይ ብል ኖሮ እስካሁን ይሄኔ ጸጥ ረጭ ብለሽ ታዳምጪኝ ነበረ። አሁን ግን ቆይ እስኪ ቤዚ ምን መሰለሽ እንዲህ ነው እንዲህ ነው ስላልኩኝ ግን መሞላቀቅ አመጣሽ። አየሽ anyways አሁን እኔ ሳልፈቅድ አታወሪም ከዚህ በኋላ በደንብ አድርገሽ አዳምጪኝ። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ። የፕሮቴስታንትን አስተምህሮ ማስተምር ሰው አይደለሁኝም። ኦርቶዶክሳዊ ትምህርትን ማስተምር ሰው ነኝ። የፕሮቴስታንት ትምህርት ምንድን ነው የሚለውን መጠየቅ ያለብሽ የፕሮቴስታንት መምህር ከሆኑ ሰዎች ነው። ስለዚህ አንቺ ያልተረዳሽው ነገር እንዳለ ስላወቅኩኝ፣ ግልጽ ያልሆነ ነገር እንዳለ ስላወቅኩኝ፣ ለምሳሌ እኔ የተናገርኩትን ነገር ከፕሮቴስታንት መምህራን ላሳይሽ ቤዛ፣ በጣም ስለ ቸኮልሽ ነው። አንቺ በጣም ችኩልነት አለብሽ እህታችን። አውጥቼ ላሳይሽ። Anyways ፕሮቴስታንት የሆኑ ሰዎች በዚህ ትምህርት ዙሪያ ምን ብሎ ያምናሉ? Okay፣ በደንብ ተከታተሉላችሁ።
ፍሬ የማያፈራ ቅርንጫፍ አለ ማለት ነው። ፍሬ ቢስ ቅርንጫፍ አለ። በክርስቶስ ነው፣ ግን ፍሬ አያፈራም። ይሄ አለ ማለት አሜን። ይሄ በምንም አይነት ትርጉም ብናየው ይሄ ነው ትርጉሙ። በእኔ ያለ ነው፣ ግን ፍሬ የማያፈራ። ሶስት አይነት ክርስቲያኖች አሉ፣ እናየዋለን እዚህ ላይ ሶስት አይነት ክርስቲያኖች አለን በእግዚአብሔር ቤት ውስጥ። አንደኛዎቹ እነኚህ ናቸው፣ ፍሬ ቢስ ክርስቲያኖች ማለት ነው። ምንም ፍሬ የማያፈሩ ማለት ነው። እና ምን ያደርጋቸዋል ይላል? ያስወግደዋል። Ultimately ያስወግደዋል። Either አሁን በዚህ ህይወት ወይ በሚመጣው ህይወት ያስወግደዋል። ወረድ ስትሉም ይናገራል። ቁጥር 6 ላይ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸዋል። ይሄ
መልካም። ፍሬ ቢስ የሆኑ ክርስቲያኖችን እያነሳን ስናወራሽ ቤዛ የለም ሰው የሚድነው እንዲሁ በጸጋው ነው ምናምን ስትይ ነበረ። ስለዚህ ምንድን ነው ባጭሩ የሚታየው አንቺ ለሚንጸባረቀው ትልቁ እውነት መጽሐፍ ቅዱስን በምላት አልተረዳሽውም። ፍሬ ቢስ የሆኑ ክርስቲያኖች ስንል በክርስቶስ ያመኑ ማለት ነው ክርስቲያኖች ስንል። እና ክርስቲያን የሆነ ሰው ደግሞ በመጀመሪያ ያለምንም ስራ በማመን ነው። ለምን ወጣሽ እህታችን ፌዚ? ለምን ወጣሽ? Okay, anyways ባትወጪ ጥሩ ነበር። ለማንኛውም please እንደማመጥ። ፍሬ ቢስ የሆኑ ክርስቲያኖች እንዳሉ ለምሳሌ አንቺ ፓስተር እዚህ ጋር ተናግሯል። You see, አሁን ከአንቺ የተሻሉ ሰዎችን ጠይቀሽ መምጣት አለብሽ ስል የነበረው ለዛ ነው። ፍሬ ቢስ የሆኑ ክርስቲያኖች አሉ። ክርስቲያኖች ሲላቸው በክርስቶስ ኢየሱስ ያመኑ ናቸው እያለ። Okay፣ በማመን ድነት ይገኛሉ? አዎ፣ ሰዎች በማመን ይድናሉ። በማመን ይድናሉ ስንል በጸጋው ነው የሚድኑት። በክርስቶስ ኢየሱስ ስናምን የምንሰራው ስራ የለም። በክርስቶስ ኢየሱስ በማመን በምናገኘው ድህነት ላይ የምንሰራው ስራ የለም ብዬሻለሁ ከቅድም ጀምሮ። አሁን ያንቺን ፓስተር ቪዲዮ ልክ ሳሳይ መውጣት አልነበረብሽም እህታችን። Anyways ብዙዎቻችን ጋር እንደዚህ አይነት ክፍተት ይኖራል። አሁን እልህ ውስጥ ምናምን ምናምን መጋባት የለባችሁም guys። እህታችን ቤዛ ምንድን ነው እያልኩሽ የነበረው? ከአንቺ የተሻሉ የፕሮቴስታንት መምህራንን እስቲ ጠይቂ። ኦርቶዶክሲያን እኮ እንደዚህ እንደዚህ የሚል ሀሳብን እንግዳ የሆነ እስከዛሬ ድረስ ያልሰሙትን ሀሳብ እንዲህ ብለው ሲነግሩ ይሰማው። እኛ በዚህ ዙሪያ የምናምነው ምንድን ነው የሚለውን ነገር ንገሪኝ። ምክንያቱም ቅድም ሄደን ስንል መመለስ፣ ሄደን ስንል መመለስ ላይ ነበረ። ለምን ያመነ ሰው already እንደዳነ አምነን እንደዳነ ተማምነን ወደፊት ስንጓዝ በበጎ ስራ መጽናት አለበት ወይስ የለበትም የሚለው ሀሳብ ላይ ስንጓዝ እህታችን ቤዛ አንቺ ደግሞ ወደኋላ ፈቀቅ ብለሽ አይ የለም የለም እንዴ በመጀመሪያ ማሰንድን ስራ መስራት አይጠበቅብንም እያልሽን ነበር። ይህ በጣም ሰማይና ምድር ልዩነት ነበር በምትናገሪው ሀሳብ። ስለዚህ ከአንቺ የተሻሉ ሰዎችን ጠይቀሽ ነይ። የመጽሐፍ ቅዱስ መረዳት ስለሌለ አንቺ ጋር ማለት ነው። ቤዚ መጽሐፍ ቅዱስ መረዳት የሌላቸውን ሰዎች ብዙ እድል ባንሰጣቸው መልካም ነው። እንደውም እኔ እንደውም በጣም ሰፊ የሆነ እድል ነው የሰጠሁሽ። ለምንድን ነው የሰጠሁሽ? የምትረጂ ነው ብዬ ትረጃለሽ ብዬ ስላሰብኩ ወይ ደግሞ የምትረጂ ትሆኛለሽ ብዬ ስላሰብኩ እንጂ መጽሐፍ ቅዱስ መረዳት የሌለውን ሰው በአጠቃላይ እድል በሰጣችሁት ቁጥር ስህተት ነው እየጨመረ የሚሄደው በራሱ ትርጉም ማለት ነው። ትርጉም በስለሺ ይባላል። እንደዚህ አይነት ትርጉም ለምሳሌ የህንድ ፊልም ሲተረጉም ታውቃላችሁ አይደለ? የህንድ ፊልም ሲተረጉሙ አንዳንድ ተርጓሚዎች ያልተባለችውን ሁሉ ነው የሚጨምሩት፣ ወይም ደግሞ የተባለችውን ደግሞ በራሳቸው ሀሳብ ዝም ብሎ ፈረቅ አድርገው ደግሞ ያስቀምጣሉ። መጽሐፍ ቅዱስ እንደዛ አይተረጉምም ነው ባጭሩ። እንደ ህንድ ፊልም አይተረጉምም። እህታችን ማወቅ ያለብሽ፣ ሌሎች ፕሮቴስታንቶችን ማወቅ ያለባችሁ መጽሐፍ ቅዱስ እንደ ህንድ ፊልም አይተረጎምም። Okay፣ በመጀመሪያ context ኡ ስለምን እያወራ ነው መረዳት አለባችሁ። Okay፣ ስለ salvation ስናወራ ምንድን ነው ነገረ ድህነት ላይ በደንብ መነሳት ያለበት ሀሳብ፣ እሱንም ጠንቅቃችሁ ልትረዱ ይገባል። አለበለዚያ ግን ፍየል ወዲህ ቅዝምዝም ወዲህ ይባላል። ነገሩን ሳንግባባ እኛ የምናወራው ይሄ ስንል እናንተ ደግሞ ሌላ ሀሳብ ትሌ ትሆናላችሁ እና please እንግባባ። Anyways እህታችን ከአንቺ የተሻሉ ሰዎችን ጠይቀሽ መተሽ በሚገባ በተሻሉ ሀሳቦች፣ ጠንከር ባሉ ሀሳቦች ደግሞ እንደምታወሪን ተስፋ እናደርጋለን። Anyway ሰዎች በማመን ብቻ የዘላለም ሕይወት ያገኛሉ ወይ? ክርስቲያኖች ወንድሞች፣ ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት ሰው ሰራሽ ትምህርት ነው። መጽሐፍ ቅዱሳዊ ትምህርት ያልሆነ ፍጹም ሰይጣናዊ የሆነ ሰው ሰራሽ ትምህርት ነው። ሰይጣናዊ ያልኩት ከምን አንጻር ነው? ያው ትረዱኛላችሁ። ቅድም result ኡን አሳይቻችኋለሁ። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለው የሚያምኑ ሰዎች መጨረሻቸው ግብረ ሰዶማዊ መሆን ነው። ግብረ ሰዶማዊ መሆን ነው። ለምሳሌ የ Swedish Lutheran Church፣ የ United Methodist Church፣ በአሜሪካ ያለችው Lutheran Church ግብረ ሰዶምን official አድርገው ተቀብለዋል። Official አድርገው ለመቀበላቸው ትልቁ reason ደግሞ ምንድን ነው? ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ የሚል ሰው ሰራሽ ነበር። መጽሐፍ ቅዱስ እንደዚህ ይላል ወይ? በፍጹም አይልም። መጽሐፍ ቅዱስ እንደዚህ አይነት ሀሳብን አያስቀምጥም። ምን አይነት ሀሳብን ነው መጽሐፍ ቅዱስ የሚያስቀምጠው? ሰዎች በክርስቶስ ኢየሱስ በማመን እና በመልካም ስራን የዘላለም ሕይወትን እንደሚያገኙ ነው።
በክርስቶስ ኢየሱስ ስናምን እንድናለን ወይ? አዎ እንድናለን። በክርስቶስ ኢየሱስ ስናምን የምንሰራው ስራ አለ ወይ? ይህንን ድህነት initial salvation ስናገኝ የምንሰራው ስራ አለ ወይ? ምንም አይነት ስራ የለም። በክርስቶስ ኢየሱስ በማመን በምታገኙት ድነት ላይ ምንም የምትሰሩት ስራ የለም። ያንን ድነት ሰዎች የሚያገኙት በማመን ብቻ። በጣም ጥሩ። ካመኑ በኋላ በደንብ አድርጋችሁ አዳምጡኝ። በበጎ ስራ መጽናት አለባቸው። ምክንያቱም ድህነት የሚነጠቅ ስለሆነ በበጎ ስራ መጽናት አለባቸው። በበጎ ስራ የማይጸኑ ከሆነ ግን ድነው የነበሩ ሰዎች ድነታቸውን ያጣሉ። ለዚህ ነው በዮሐንስ ወንጌል ምዕራፍ 15 ላይ ጌታችን ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ካለ በኋላ ፍሬ የማያፈራውን በእኔ ላይ ያለውን ቅርንጫፍ ሁሉ ያስወግደዋል ያለው ለዛ ነው። አንድ ሰው በክርስቶስ ኢየሱስ አምኖ ፍሬ የማያፈራ ከሆነ ይወገዳል። አምኖ ነበረ ወይ? አዎ አምኖ ነበር። እንዲሁ እኮ በጸጋው ድኖ ነበር። በጸጋው ድኗል። በጸጋው የምናገኘው ድህነት ደግሞ ከስራ ነው ወይ? አይደለም። ማንም እንዳይመካ ከስራ አይደለም። ማንም እንዳይመካ የተባለው ለዛ ነው። በጸጋ የምናገኘው ድህነት ላይ በስራ ነው ወይ የምንድነው? አይደለም። እሺ፣ ምንም የምንሰራው ስራ የለም። በጸጋው ነው እንዲሁ የምንድነው። ምን በማድረግ? በማመን። ያመነ ሰው በጸጋው ድኗል ወይ? አዎ በጸጋው ድኗል። ካመነ በኋላ ግን መልካም ፍሬን የማያፈራ ከሆነ ይወገዳል ወይስ አይወገድም? እህታችን ስልክ የሆነ ሰዓት ላይ ይወገዳል፣ የሆነ ሰዓት ላይ አይወገድም፣ የሆነ ሰዓት ላይ ይወገዳል፣ የሆነ ሰዓት ላይ አይወገድም ስትል እንደነበረው አይደለም። አጭር መልስ ነው የሚያስቀምጠው ክርስቶስ። በክርስቶስ ኢየሱስ አምኖ መልካም ፍሬ የማያፈራው በአጠቃላይ ይወገዳል። አጭርና ግልጽ ይወገዳል ባጭሩ። ለምን? መልካም ፍሬ አላፈራማ። ማመኑ ብቻውን የዘላለም ሕይወት ያሰጠዋል ወይ? በፍጹም በፍጹም አያሰጠውም። ማመኑ ብቻውን የዘላለም ሕይወትን አያሰጠውም። በማመን ብቻ የዘላለም ሕይወት ይሰጣል ከተባለ ግን ሰይጣናዊ ትምህርት ነው። ተጠንቀቁላችሁ። በማመን ብቻ የሚገኝ ዘላለም ሕይወት እና ጥንቃቄ ያስፈልጋል። ሰዎች በክርስቶስ ኢየሱስ አምነው መልካም ፍሬ ማፍራት ይኖርባቸዋል። እውነተኛ የወይን ግንድ ክርስቶስ ኢየሱስ ነው። ሰዎች በማመን እውነተኛ ከሆነ ከወይን ግንድ ጋር ይጣበቃሉ። እውነተኛ ከሆነ ከወይን ግንድ ጋር ተጣብቀው መልካም ፍሬ የሚያፈሩ ከሆነ የክርስቶስ ኢየሱስ አባት አብዝተው እንዲያፈሩ ያጸናቸዋል። መልካም ፍሬ የማያፈሩ ከሆነ ግን ይወገዳሉ። ምንም ጥያቄ መልስ አያስፈልግም። ይወገዳሉ። ትንታኔ የማያስፈልግም ግልጽ ነው። ይወገዳሉ። ለዚያ ነው ቅዱስ ያዕቆብ በመልእክቱ ምዕራፍ 2 ከቁጥር 12 ላይ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላል? አይችልም። እምነቱ ብቻውን ሊያድነው አይችልም። እምነቱ ብቻውን ሊያድነው አይችልም የሚለን ሀሳብ ከየት ላመጣው? የዮሐንስ ወንጌል ምዕራፍ 6 እዛው ጌታችን ኢየሱስ ክርስቶስ በእኔ አምኖ መልካም ፍሬ የማያፈራ ከሆነ ምን ይላል? ይወገዳል። መልካም ፍሬ ሳያፈራ ማመኑ ብቻውን ከመወገድ ያድነዋል? አያድነውም፣ አያድነውም። Okay። ነገር ግን ባጭሩ ቅዱስ ጳውሎስ በሮሜ መልእክቱ በበጎ ስራ የሚጸኑት ምኖቹ ናቸው? በክርስቶስ ኢየሱስ ያመኑት። ስለዚህ ማመን ይቀድማል። ሰው ካመነ በኋላ በበጎ ስራ መጽናት አለበት። ምን ማለት ነው? በጸጋው ከዳነ በኋላ በበጎ ስራ መጽናት አለበት። በበጎ ስራ በመጽናት ምስጋና፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል። አለቀ። ስለዚህ ሰዎች በበጎ ስራ በመጽናት የዘላለም ሕይወትን ያገኛሉ። ከዚህ ውጭ ያለ ትምህርት ቅዱስ ጳውሎስ የተረገመ ይሁን እንዳለ ሁሉ የተረገመ ይሁን። ሰይጣናዊ ትምህርት፣ ሰው ሰራሽ ትምህርት በአጠቃላይ የተረገመ ነው ባጭሩ። Anyways ስለነበረን ጊዜ ሁሉ እናመሰግናለን። ተሟች ማለት የምትፈልገው ነገር አለ? ተሙ።
ሰላም ዲያቆን።
ወይ ዲያቆንዬ እንዴት ኖት?
አለን አለን አለን።
እባኮ ትንሽ ማስታወቂያ ልስራ ዲያቆንዬ። አሁን ሁለት ቪዲዮ ሰርቼ ነበር።
እሺ ስራ።
ሰጎል ሰጎል በሚል መዝሙር የተሰራ ፕሮቴስታንቶች የሰሩበት መዝሙር ነበርና ገብታችሁ repost አርጉ፣ like አርጉ። የተወደዳችሁ እናንተ ውድ ኦርቶዶክሳውያን like አርጉ፣ repost አርጉልኝ።
ለብዙ ሰው ይድረስ። ይሰማል ድምጼ ዲያቆን?
ይሰማል።
እሺ፣ አይ mic ኤ on off ሲሆን ሳይ ነው እና repost አድርጉልኝ።
ብድር አገልግሎት መቼ ብድር አንቺን ይመለከታል?
እና አንድ ደግሞ ኦርቶዶክስ ተዋሕዶን እኛ ማናቃት ኦርቶዶክስ ተዋሕዶ አለች ወይ በሚል በኤፍሬም ባለ ጊዜ ድምፅ አድርጌ የሰራው ቪዲዮ አለ። ሁለት ቪዲዮ አሁን post ቻለሁ።
ለመበደር
እነሱን copy link እና repost አድርጉልኝ። Account ኤን እየገባችሁ እንደዛው copy link አድርጉልኝ። አመሰግናለሁ ወንድም።
አዎ።
እሺ መልካም። እሺ ቤትሻ።
እንዴ እዚህ
ዲያቆን እንዴት ናችሁ? ሁላችሁ ሰላም ብያለሁ።
እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። ቤትሻ በዓል እንዴት ነው?
እግዚአብሔር ይመስገን ሁሉ ሰላም። ምናልባት ዩቲዩብ ላይ በእስልምና የሚሰሩ ወንድሞች አሉ እና የእነሱን ዩቲዩብ ለማስተዋወቅ እና subscribe እንዲያደርጓቸው ነው እና አንዴ እዮብ እናስገባውና subscribe እንዲያደርጋል 1 ደቂቃ ወይ 2 ደቂቃ ከፈቀድክልኝ።
የዩቱብ ቻናሉ ምንድን ነው? ስሙ?
ሎጎስ መንፈሳዊ ቻናል።
እኮ በቃ ስሙን ንገሪያቸው፣ እዚሁ ላይ ስሙን ንገሪያቸው። ከዛ እየገቡ subscribe ያደርጉ።
እዮብ በፎቶ ብዙ ስላለ በፎቶ እንዲያሳያቸው ነው እና
ፎቶ ናቸው ቤትሻ።
ላሳያቸው።
Yeah.
እሺ መንፈሳዊ በእስልምና ስለሚሰራ በዚህ ቻናል ነው አንዳንድ በእስልምና የሚነሱ ጥያቄዎች መመለስ የምንችለው። ያውና ያው screenshot አድርጉትና ሎጎስ መንፈሳዊ ቻናል የሚል ነው። 377 subscribe ያለው ነው። ይሄንን አሳድጉት please፣ የወንድማችን ቻናል ስለሆነ ማለት ነው። ይኸው።
ሁላችሁም ሎጎስ መንፈሳዊ ቻናል የሚለውን የዩቱብ ቻናል እየገባችሁ subscribe አድርጉ። ሎጎስ መንፈሳዊ ቻናል በጣም simple ነው። ሎጎስ መንፈሳዊ ቻናል ብላችሁ search ካደረጋችሁ ዩቱብ ላይ ይመጣላችኋል። ሁላችሁም እየገባችሁ subscribe አድርጉ።
Yeah፣ ሎጎስ ብቻ ካላችሁ አይወጣላችሁም እና ሎጎስ መንፈሳዊ ቻናል ብላችሁ please እባካችሁ እሺ። ገና አንድ ነው። እስቲ ትንሽ እንትን ልብል አስተካክልና እመጣለሁ።
መልካም መልካም። እሺ በርቱ።
የፈለገም አለው አይደል? የፈለገ አንተም አለ የቆየ ነው። የእሱንም አድርግ።
አይ ኧረ ትቼዋለሁ ማለት ይቻላል። Almost ቆይ ዩቲዩብ ላይ ምንም አይነት ስራ መስራት ስላላሰብኩኝ ሰዎችን subscribe አድርጉ እያልኩኝ አይደለም።
ቆይተሃል።
ችግር የለውም። ላይ ልክ ሲደርስ
የዚህን እኮ ወደ እንትን ወደ ዩቲዩብ ማስተላለፍ ትችላለህ አንድ ላይ ማለት ነው።
Yeah፣ አይ በደንብ ስላላሰብኩኝ ነው። ዩቲዩብ ትንሽ በጣም ብዙ ስራ ይጠይቃልና በደንብ ስላላሰብኩኝ ነው። Anyhow በጣም ነው የምናመሰግነው ቤትሻ። ቲክቶክ platform ላይ የሚያገለግሉ ሰዎች እንዲጠነክሩ እንዲበረቱ የምታደርጊውን ጥረት ደግሞ አንቺን በጣም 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 አድርገን ነው የምናመሰግነው። ትልቅ ጥረት ስለምታደርጊ ማለት ነው። Specially ለትሻ በጣም ነው የሚያመሰግንሽ በዚህ ዙሪያ እና አንቺን በርቺልን። ተወዳጆች ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ነገ ከቀኑ 4 ሰዓት በተመሳሳይ ሰዓት እንገባለን።